ነገር በጣም ወንጀል ነው። ምክንያቱም ልጅቷ እንደዚህ የመሆኗ ትልቁና ዋነኛው ነገር አንተ እንደሆነ ቃሏ ሰጥታለች። እንደዚህ ሆንኩት ዋናው ነገር ትልቁ ነገር ብላ ቃሏ ሰጥታለች። ከዚህ በላይ በጣም ይሄ ትልቅ ወንጀል እንደሆነ አታውቅም። በትዳር ላይ ትዳር
አረው ብሎ መጮህ አሁን ነው እናንተ። ዳኒና ሜሪ ተገላገልናቸው በፖሊስ ይያዛሉ ብለን ስጠብቅ ጭራሽ ጽጌና አብሪሽን ወንጀለኛ አስደርገው ቁጭ አሉ ማለት ነው። ለማንኛውም ግን ጋሽ ፖሊሱ ምንድን ናቸው? አንደኛ የደንብ ልብስ አልለበሱም፣ እንዲሁም ደግሞ ከሜሪ ጋር በጣም ተጋጋጡ። ሜሪ ጭራሽ እጃቸውን ሳመቻቸው ማለት ነው። በእርግጥም እኚህ ፖሊስ አውቃቸዋለሁ። ከየት ነው የምታውቂያቸው ቀለም የምትሉኝ ስለማትጠፉ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እውነታውን እነግራችኋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእትዬ ሜሪና እንዲሁም ደግሞ የእነ አብሪሽ ቪዲዮ ነው። እንግዲህ ብዙዎቻችን ትላንትና ጽጌና አብሪሽ ሲመቱ አይተን ነበረ። ጽጌን በመጨረሻ ፖሊስ ሳይመጣ ከዚህ ግቢ ንቅንቅ አልልም ስትል እየተናገረች ነበረ። አብሪሽም እየሮጠ እንግዲህ ነፍስ አውጭኝ ሩጫ እየገሰገሰ ፖሊስ ሊያመጣ ሄዶ ነበር። ነገር ግን ፖሊስ አምጥቶ እንግዲህ እንዳያችሁት ፖሊሱ ግን ወንጀለኛ እያደረጉ ያሉት ጋሽ ፖሊሱ የአብርሽና የጽጌ ነው ማለት ነው። ሩታዬም እንግዲህ ቃል ሰጥታለች። እኔ ዘመዴ ናት ሜሪ ዘመዴ ናት ስትል ቃል ሰጥታለች። አብርሃም አይኑን እንደ አልፈልግም ብላለች ማለት ነው። እንደዚህም የመሆኗ ምክንያት አብርሽ አንተ ነህ ተብሎም እንግዲህ ተጠይቋል ማለት ነው። እንዲሁም ደግሞ ወንጀል እንደሆነ አታውቅም ወይ በትዳር ላይ ትዳር መደረብ ብሎ ጋሽ ፖሊሱ ተናግሯል ማለት ነው። በመጨረሻም እንዳያችሁት ሁሉንም አጠቃላችሁ እዛ ፖሊስ ጣቢያ ትናገራላችሁ፣ ቃል ትሰጣላችሁ ተብለው ነበረ። እውነት እኔ ሜሪና ዳኒ እንገላገላቸዋለን፣ እሰዮ ተገላገልናቸው። በቃ ከዚህ በኋላማ እዛው ቂሊንጦ ነው እንግዲህ የምናያቸው ብለን ነበር። ነገር ግን አልተሳካልንም ውዶችዬ፣ የተሳካልን አይመስለኝም። ያው በመጨረሻም እየፈነጩ ነበረ፣ በጣም እየፈነጩ ነበር። ዳኒ አሁን ማን ወንጀለኛ እንደሆነ ማን እስር ቤት እንደሚበሰብስ የምናየው ነው የሚሆነው እያለ ዳኒም እንግዲህ ፉከራውና ሽለላውን ጀምሮ ነበረ። አሁን እንኳ ሳይሳካለት አይቀርም። ፉከራውም ሽለላውም የተሳካለት ይመስለኛል። አብርሽና እንግዲህ ጽጌ ወንጀለኛ መሆናቸው ነው። እሷን በተባባሪነት አብርሽም ደግሞ ትዳሩን ትቶ ከሌላ በመወሳለቱ ማለት ነው። አይ አብርሽ አንተ እንኳ ይበልህ፣ እውነቴን ነው ይበልህ። እውነት ነው። በትዳር ላይ ትዳር ወንጀል እንደሆነ ታውቃለህ። እያወቅህ እንዴት ትዳርህን ትተህ ወደ ሌላ ልትወሳለት ሄድክ? እንግዲህ አሳስራለሁ ብሎ ነበር አብርሽ፣ ነገር ግን አልተሳካለትም። በመጨረሻም ክሱ ወደ እሱ ዞሯል ማለት ነው። ውድ ተመልካቾቼ፣ እኔ ግን እሱን አይደለም በጣም የገረመኝ ጋሽ ፖሊሱ ግን እንደ ፖሊስ የደንብ ልብስ አልለበሱም እሳቸው ማለት ነው። አይዞ ቀልዬ አይዞ እና ደንብ ልብስ አልለበሱም። ሱፍ ነው ገጭ አድርገው የመጡብን ማለት ነው። እንዲሁም ደግሞ ከሜሪ ጋር በጣም ተላላጡብን፣ በጣም ተጋጋጡ ማለት ነው። ቀለም ለምንድን ነው አንቱ ያልሻቸው እንዳትሉኝ፣ እንዲህ ጋሽ ፖሊሱ ናቸው እኮ መከበር አለባቸው እኮ። እና ጭራሽ ጭራሽ ሀቅ ይውጣል እኛ ይሄን ነበረ የምንፈልገው ብላ ይቺ ዘረጦ ማለት ነው። ይቺ ዝርጥርጥ የሆነች ሜሪ እጁን በደንብ ሳም አድርጋ ከደረቷ ጋር እቅፍ አላደረገችውም። እሱ ጋር አልተገረማችሁም? እኔ ግን ተገርሜያለሁ። እንዴት ፖሊስ የከተማ ፖሊስ አንድ ነገር እንትን ወንጀል ተፈጽሞ ስለዛ ወንጀል ሊመረምር ሄዶ እንዴት እጁን ስማ በደረቷ ላይ እቅፍ ታደርጋለች? ይቺ ወስላታ ማለት ነው። እሷም ራሱ እኮ እዛ ተወሳለተች እኮ እዛ ወንጀል ሰራች ማለት ነው። ይሄ እኮ አስገድዶ መድፈር ይባላል እኮ። እሷም ራሱ ሌላ ችግር ውስጥ ነው የገባችው። ለማንኛውም ያው ዳኒና ጽጌ ማነው ዳኒና ሜሪ ቅሊንጦ ይገባሉ ብለን ነበር ያሰብነው። ውድ ተመልካቾች አልተሳካልንም። የተሳካልን አይመስለኝም። ምክንያቱም ሜሪና ጋሽ ፖሊሱ የሆነ የተቆራኘ ግንኙነት ያላቸው ይመስላል።
የሆነ ነገርማ ሳይኖራቸው አይቀርም። እናመሰግናለን እያለች እያመሰገነች ነው። ግን ሩታዬ ምን ሆነሽ ነው? ለምንድን ነው ግን አይኑን ላየው አልፈልግም ያልሽው ማለት ነው? ያው ትላንትናም እንትና ቤት እንደዛ እያለች ነበረ። ስልክ ደውለውላት እኔ የማንንም አይን ማየት አልፈልግም፣ ማንንም ይዘህብኝ እንዳትመጣ እያለችው ነበር፣ የአብርሽ ጓደኛ ማለት ነው። ዛሬንም እንግዲህ ጋሽ ፖሊሱ ደግሞውታል ማለት ነው። ማንንም ማየት እንደማትፈልግ ሜሪ ደግሞ ዘመዷን መሆኗንም ተናግራለች ማለት ነው። የሜሪ ዝምድና እንኳ ችግር የለውም፣ ያው እንዳልሆነች እናውቃለን፣ እኛ እናውቃለን። ያው ይሁን ግድ የለም፣ ዘመድ መሆኗን እንትን ማለቷ ችግር የለውም። ታገተች የተባለውን ደግሞ እንዳልታገተችም ጋሽ ፖሊሱ ተናግረዋል ማለት ነው። ለማንኛውም እንግዲህ በዚህ ሰሞን ዘናፈታ የሚያደርግ ነው ውዶችዬ፣ አትሰዳደቡ። በእርግጥ ትላንትናና ዛሬ ድራማ መሆኑን በደንብ የገባችሁ ይመስለኛል። ትላንትና ዛሬንም የሰሩትን በጣም ዘናፈታ የሚያደርግ ነው። ያው ፖሊስ ሆኖ የቀረበው ማን እንደሆነ በደንብ ታውቁታላችሁ ብዬ አስባለሁ። በተለይ በተለይ የሜሪ ቲክቶክ የምታዩ ካላችሁ፣ የምትከታተሏት ካላችሁ ይሄ ልጅ ማን እንደሆነ በደንብ የሚገባችሁ ይሆናል ማለት ነው። እንግዲህ እውነትም አብሪሽ በፖሊስ ተይዟል። በቃ ከዚህ በኋላ ጽጌና አብሪሽ ወንጀለኛ ናቸው ብላችሁ ልባችሁ እኮ የምታሳምን እኮ አይጠፋም አይጠፋም እኮ። ይሄ ስራ ነው እንግዲህ፣ ድራማ ነው እየሰሩ ያሉት። እንግዲህ ፖሊስ ሆኖ የመጣው የሜሪ ባለቤት ነው። የሜሪ ባለቤት ማለት ነው። መቼም እንደዚህ በህግ ቦታ ፖሊስ እናመሰግናለን ተብሎ እጅ አይሳምም አይሳምም። እንዴ ምን ሰርቶላት ነው እጁን ምስመው ማለት ነው? እና ባሏ ስለሆነ ነው፣ የልጆቿ አባት ነው። ከእሷ ጋር ሲጨፍር ነው የሚታየው ቲክቶክ ላይ ማለት ነው። እና ፖሊስ አይደለም። ፖሊስ በእንደዚህ አይነቱ መልኩ የደንብ ልብስ ሳይለብስ አይመጣም ማለት ነው። ደግሞ thumbnail ሲሰሩ ፊቱን ብዥ አድርገውታል። ነገር ግን በቪዲዮ እኮ በደንብ ወጥተዋል ሰውየው ማለት ነው። እና ለማንኛውም ዘና ፈታ በሉ። ዋናው እኛ ደህና መሆናቸውን ነው። ሩታዬ ደህና መሆኗ ነው። አብርሽ ግን እውነቴን ነው የምልህ ትክክለኛ እንትን ነው የተፈረደብህ ማለት ነው። በትዳር ላይ ትዳር ስለደረብክ ወንጀለኛ ነህ። አዎ ወንጀለኛ ነህ። ጽግዬ ግን ወንጀለኛ መሆን የለባትም እንዴ፣ ተባባሪ መደረግ የለባትም። በእርግጥም እኮ እሷም ወደ ኋላ ኋላው እየሮጠች ነበረ። ያው ከዛ የተነሳ ነው እንትን ያለችው ማለት ነው። ወንጀለኛ ተደርጋ ጽጌን የተከሰሰችው። እንግዲህ ክሱ በአብርሃምና በጽጌ ላይ ነው ያተኮረው። አዎ እንደ ሁኔታው ከሆነ ማለት ነው፣ እንደምናየው ከሆነ ትኩረቱ ያዘመለለው በቃ በሁለቱ ሰዎች ናቸው። እንደገና ደግሞ ሁለተኛ ክስ ነው ይህ የሚሆንባቸው። የመጀመሪያ የመጣው ጊዜ አይቼህ ነበር አላለች። አዎ ፊትሽ አዲስ አልሆነብኝም ማለት ፖሊሱ ለሜሪ እኮ ነው። ሰሞኑ መጥቼ ነበር ለሆነ ጉዳይ ምናምን። ያን ጊዜ ሄደችው ለሆነ ጉዳይ ሳይሆን አብርሽና ጽጌን ለመክሰስ ሄዳ ነበረ እና እዛ አይቼህ ነበር ስትለው ኮስተር ብሎ እሱም አዎ ፊትሽንማ አዲስ አልሆነብኝም እና አቅሻለሁ ልበል አላት ማለት ነው። እና አብርሽና ጽጌ ሁለት ክስ ነው የሆነባቸው። በጣም ያሳዝናል። ለማንኛውም እኛ እንኳ ዳኒና ጽጌ በቃ ተገላገልናቸው ብለን እያሰብን ነገር ግን አልተሳካልንም። ያላሰብነው ነገር ገጥሞናል ማለት ነው። አብርሽና ጽጌ እንግዲህ ነገ ቂሊንጦ መግባታቸው አይቀርም። ቂሊንጦ ነው የሚገቡት ማለት ነው። ምን ይደረጋል እንግዲህ ምንም ማድረግ አይቻልም። አይበላቸው አለ እኮ አይበላቸው። አብርሽ ሩታዬን ትተህ ከፍቅር ጋር እንትን ስትንጦለጦል በትዳር ላይ ትዳር ደርብሃል ብለህ በትዳር ትዳር በመደረብ ወንጀል ተያዝክ አይደለም? በህግ እንደሚያስቀጣ እያወቅ ማለት ነው። በትዳር ላይ ትዳር መደረብ እኮ በህግ ያስቀጣል። አብርሽ ይህን ሳታቅ ነው እንደዚህ አይነት ወለል ብለህ የገባኸው ማለት ነው። ለማንኛውም አንዳንዶቻችሁ የምታለቅሱ የምትሳደቡ አላችሁ። ውድ ተመልካቾቼ ዘና ፈታ ብላችሁ ስሩ፣ ሳቁ፣ ተዝናኑ። እንግዲህ እንደዚህ አይነት ወንጀል ቢሆን እንደዚህ እየተንዘራጡ ይመጡ ነበር። ለማንኛውም ሰላማችሁ አላህ ያብዛልኝ። Bye።